የአድዋ ጦርነት መነሻ በዋናነት በውጫሌ ስምምነት አንቀጽ 17 ውስጥ የተካተቱ ሐረጎች እንደሆኑ ቢታወቅም፣ የጦርነቱ ጅማሬ ኢትዮጵያን ቅኝ ለመግዛት በተናጠል የሞከረችው ጣሊያን አስተሳሰብ ብቻ መነሻውን ያደረገ ሳይሆን፣ በወቅቱ በርካታ የአውሮፓ ሀገራት አፍሪካን ለመቀራመት ከተነሱበት ድብቅ አጀንዳ መነሻነት የመነጨ ስለመሆኑ በርካቶች ይስማማሉ። የቅኝ ገዢዎች የመስፋፋትና ጥቁሮችን የበታች አድርጎ የመመልከት አስተሳሰብን ለአንዴና ለመጨረሻ ጊዜ ድባቅ የተመታውም በዚሁ በአድዋ ድል ነው። በየዓመቱ በተለያዩ ዝግጅቶች ሲከበር የቆየው የአድዋ የድል በዓል ዘንድሮ ለ125ኛ ጊዜ ተከብሯል። የኢፌዴሪ የሰላም ሚኒስቴርም ላለፉት 4 ወራት በሀገር አቀፍ ደረጃ ሲያካሂድ የቆየውን የሰላም የምክክር መድረክ ማጠቃለያ በአዲስ አበባ አካሂዷል።
ላለፉት 2 ዓመታት ሰፋፊ የጥናት የምርምር ስራዎችን ስንሰራ ነው የቆየ ነው። በሀገር ውስጥ ያሉ ሙያተኞች፣ ሀገር ወዳድ የሆኑ በውጭ ሀገር የሚገኙ ኢትዮጵያውያንን አሳትፈን በሰላም አጀንዳ ላይ ምን አይነት ሰላም ነው የሚያስፈልገን፣ ምን አይነት የሰላም ግንባታ ሂደት ነው የሚያስፈልገን የሚሉ ጉዳዮችን ከመለየት ጀምሮ ሰፋፊ ዝግጅት ስናደርግ ቆይተን ላለፉት 4 ወራት የስልጡን ብሔራዊ ምክክር ማድረግ ጀምረናል። Dialogue ማለት ነው በእንግሊዝኛው። ይሄ ህብረተሰብ አቀፍ የሆነ በሁሉም ቀበሌያት የሚካሄድ፣ ህብረተሰቡ ራሱ አጀንዳውን የሚቀርጽበት፣ ስለ ግሉ፣ ስለ ቤተሰቡ፣ ስለ ህብረተሰብ፣ ስለ ሀገር በራሱ መንገድ የሚወያይበት አንድ መድረክ ሲካሄድ ቆይቷል።
የጋራ ድላችን ለለውጥ በሚል መሪ ሀሳብ የሰላም ሚኒስቴር ባዘጋጀው በዚህ ዓለም አቀፍ የሰላም የምክክር መድረክ ላይ አምባሳደሮች፣ ዲፕሎማቶች፣ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት ከፍተኛ የስራ ኃላፊዎች፣ የዓለም አቀፍ ተቋማት ተወካዮች፣ የሃይማኖት አባቶችን ጨምሮ ሌሎች በርካታ ባለድርሻ አካላት ተሳትፈውበታል። በመድረኩ ላይ የተሳተፉት የኢፌዴሪ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ከ125 ዓመታት በፊት በዚች ሀገር ቅኝ ገዢ ተስፋፊዎችና ወራሪዎች ድል የተመቱበት ቀን ሆኖ የተመዘገበውና ለጥቁሮች ነጻነት ፈርቀዳጅ የሆነው የአድዋ ድል ክብረ በዓል ብቻ ሳይሆን የአንድነታችንና የአሸናፊነታችን ማሳያ የመላ ፍትህ ወዳድ ሕዝብ ሁሉ ድል ነው ብለዋል።
የአድዋ ድል በዓልን መሰረት አድርገን አድዋ ለኢትዮጵያውያን ብቻ ሳይሆን ለመላ ነጻነትና ፍትህ ወዳድ ህዝቦች በሙሉ ትርጉም አለው። ለኢትዮጵያውያን ደግሞ እንደ ድሉ ባለቤትነታችን ከውጭ የተቃጣብንን ጥቃት በአንድነት መንፈስ ብሔር፣ ሃይማኖት፣ ጾታ ሳይለይ ሁሉንም ያሳተፈ የዓለም ጥቁር ህዝቦች ደማቅ የትግልና የድል ታሪክ ሆኖ የተጻፈ ነውና የአድዋን መንፈስ በደንብ አድርጎ መገንዘብ፣ ማስገንዘብ፣ ችግሮቻችንን አንድ ሆነን ስንቆም ምንም አይነት አይቻልም የሚባሉ ከባድ ናቸው የሚባሉ ጉዳዮችን ቢሆኑ መሻገር እንደምንችል በተግባር ያረጋገጥን ህዝቦች ነንና ይሄንን ታሪክ በደንብ ቀምሮ ከማስተማር፣ ከማስተላለፍ፣ ትውልዱ እንዲያውቀው ከማድረግ ጋር ተያይዞ ብዙ መሰራት ያለባቸው ስራዎች አሉ። ለእኛ ግን ከሰላም አኳያ የዓለም አቀፉ ህብረተሰብ በዚህ ጉዳይ ላይ የኢትዮጵያ የአድዋ የድል ታሪክ ምን ይመስል እንደነበረና አሁን ለምንሰራው ስራ ምን ትርጉም እንዳለው እንዲረዳ፣ እንዲገነዘብ፣ ሀሳቦቹንም በደንብ መለዋወጥ እንዲቻል ለማድረግ ታስቦ የተዘጋጀ ነው።
የአድዋ ድል የሀገር ግንባታ ከሚመራባቸው ጉዳዮች አንዱ የመሆን አቅም ያለው እንደሆነ የገለጹት ሚኒስትሯ፣ አሁን ላይ እንደ ሀገር የሚገጥሙንን ፈተናዎች ለመወጣት በአድዋ ድል ላይ የታየውን አንድነት እንደ ስንቅ በመያዝ የጋራ ርብርብ ማድረግ እንደሚገባ ይጠቅሳሉ።
ላለፉት ዓመታት ትልልቅ ስኬቶች አሉን። ብዙ ጊዜ ስኬቶች አይነገሩም። አድዋም ትልቅ ደማቅ ታሪክ ሆኖ ሲያበቃ ግን ብዙ አይነገርም። ዓመት እየተጠበቀ ነው በዚህ መንገድ የሚሄደው። የትምህርት ስርዓቱ አካል ሆኖ ትውልድ የሚታነጽበት፣ የሀገር ግንባታ ሂደቱ ከሚመራባቸው ጉዳዮች ውስጥ አንድ ጉዳይ መሆን የመቻል አቅም ያለው ነው።
125 years ago, Ethiopia achieved what was deemed then impossible.
ከ125 ዓመታት በፊት ኢትዮጵያ አይታሰብም ተብሎ የተገመተውን ድል አስመዝግባለች። ዘመናዊ ትጥቅ የታጠቀውን የጣሊያን ጦር አሸንፋለች። ይህም በግሌ ታላቅ ክብር እንዲሰማኝ አድርጓል። 125ኛውን የአድዋ ድል በዓል ለመዘከር በተዘጋጀው ዓለም አቀፍ የሰላም ምክክር መድረክ ላይ እንድታደም በመጋበዜም ታላቅ ደስታ ይሰማኛል።
Even to have received the invitation to participate in this international peace dialogue and to celebrate the 125th anniversary.
What continues to strike me about Ethiopia is the important lessons we can all draw from Ethiopia's historical victory at the Battle of Adwa.
መላ አፍሪካውያን ከታሪካዊው የአድዋ ድል ልንማር የሚገባው ትምህርት እንዳለ ሁሌም ይሰማኛል። ይህ ድል ኢትዮጵያውያን ኢምፔሪያሊዝምን ያሸነፉበት ነው። በተጨማሪም ጠንካራና የተቀናጀ አመራርና አንድነት ከሀገር አቀፍ ወደ ዓለም አቀፍ ደረጃ ከፍ እንዲል ያስቻሉበት ነው።
Focused leadership, Ethiopia consolidated this unity from a national to an international level.
በሰላም ሚኒስቴር የሰላምና እርቅ ጉዳዮች ከፍተኛ አማካሪ ትዕግስት የሺዋስ እንደሚሉት የአድዋ ድል የኢትዮጵያውያን ብቻ አይደለም። ድሉ የነጮች የበላይነት እንዲያከትም ያደረገ የመላው ጥቁር ሕዝብ ድል ነው።
አድዋ በጣም ትልቅ ስሜት አለው። በጣም የተለየ ታሪካዊ በዓል ነው። 125ኛውን በዓል እያከበርን ያለ ነው። እንደ ኢትዮጵያዊ፣ እንደ አፍሪካዊ፣ እንደ ዓለም ዜጋ ትልቅ ትርጉም አለው። ምክንያቱም የጥቁር ሕዝቦች ኩራት ነው። የኢትዮጵያ ብቻ በዓል አይደለም፣ ወይም የኢትዮጵያ ብቻ ድል አይደለም። አድዋ ከሀገር ያልፋል፣ ከኢትዮጵያ ያልፋል፣ ለአፍሪካም ለዓለም አቀፍም ትርጉም አለው። ምክንያቱም የጥቁሮች oppression ያበቃበት፣ የነጮች የበላይነት ያበቃበት ስለሆነ በጣም ትልቅ ትርጉም አለው።
The victory of Adwa, therefore, for us, and I believe for the international community,
ድሉ ለአፍሪካውያንና ለዓለም አቀፍ ማህበረሰብ ትልቅ ትርጉም ያለው ነው። በተለይ ለዘመናት ተንሰራፍቶ የነበረውን የነጭ የበላይነት አስተሳሰብን በመቀየር በኩል መሰረት የጣለ ነው።
Of the end of the myth of European and white superiority.
Well, the Battle of Adwa is a big lesson continues to be a big lesson for us in Africa.
የአድዋ ድል ለመላ አፍሪካውያን ሁልጊዜም ቢሆን ትምህርት የምንወስድበት ትልቅ ተምሳሌታዊ ድል ነው። ኢትዮጵያውያን ዘመናዊ መሳሪያ የያዘውን የጣሊያን ጦር በመርታት ቅኝ አገዛዝን ያስቆሙበት ነው። ስለዚህ ቅኝ ግዛት ማስቀረት እንደምንችል ትምህርት የቀሰምንበትና ለተቀረው የአፍሪካ ክፍል የነጻነት መነሻ ነው።
And whenever they came back to Africa, because colonialists still came back to Africa, we were inspired by the Battle of Adwa that we can win against colonialism. So it was a very good starting point for the rest of Africa.
ዓለም አቀፉ ማህበረሰብ የአድዋ ድል በዓልን በተመለከተ ያለው ግንዛቤን ለማስፋት በማለም በተዘጋጀው በዚህ የምክክር መድረክ ላይ አድዋ በአሁኑ ወቅት እርቅ፣ ሰላምና አንድነትን በሚመለከት የሚያስተላልፈው መልእክት ምን እንደሚመስል ያሳየ የፓናል ውይይት ተካሂዷል። ይህን የፓናል ውይይት የመሩት በአፍሪካ ህብረትና በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማ የአድዋ ድል የአፍሪካውያን የነጻነት ትግል በውጤት የተጀመረበት ዋነኛ ምዕራፍ ነው ይላሉ።
የአድዋ ድል የአፍሪካ ነጻነት ትግል በውጤት የተጀመረበት የመጀመሪያው ትልቁ ምዕራፍ ነው ማለት ይቻላል። እና በፈረንጅ አቆጣጠር 1896 ነው፣ በእኛ 1888 ምዕራባውያን አፍሪካን ተከፋፍለው የያዙበት ጊዜ ነው። እና በዛ ጊዜ ይሄ ቀላል እንደማይሆን፣ የአፍሪካ ሕዝብ ለነጻነቱ መታገሉ እንደማይቀር አረጋግጦ ያለፈ ነው። የኢትዮጵያን ነጻነት አስረግጦ ያለፈ ብቻ አይደለም። አፍሪካ ውስጥም ቢሆን ቅኝ አገዛዝ እድል እንደማይኖረው፣ ወደፊት ሕዝቡ በትግል ነጻነቱን ለማረጋገጥ የጊዜ ጉዳይ ነው እንጂ የማይመለስ ኃይል እንደሆነ አስረግጦ ያለፈ ነው። ስለዚህ የኢትዮጵያ ድል ብቻ ተደርጎ የሚቆጠር አይደለም። የመላው አፍሪካ የነጻነት ትግል የተጀመረበት እና successfully በትልቁ ውጤት የተገኘበት ድል ነው ማለት ይቻላል። ስለዚህ አሁንም ቢሆን ከአፍሪካ ከፓን አፍሪካኒዝም የሚባለው ጽንሰ ሀሳብ ጋር ተያይዞ በአፍሪካ ታሪክ ውስጥ አንጸባራቂ ድል ሆኖ የሚቀጥል ነው። ቀጣይም ለሚደረጉ ነገሮች የሚያነሳሳ፣ የሚያጠናክር፣ አንድ የሚያደርግ፣ አፍሪካን የሚያስተባብር መንፈስ እንደሆነ የሚቀጥል ነገር ነው።
While Adwa is historically an Ethiopian event,
የአድዋ ድል በዋናነት ኢትዮጵያውያን በተጨባጭ በምድራቸው ያመጡት ድል ቢሆንም እንኳን ድሉ ለተቀረው የአፍሪካ ክፍል ትልቅ ትርጉም ያለው ነው። በመሆኑም የአድዋ ተምሳሌትነት ሊሰበር የማይችለውን የአፍሪካውያን የትብብር መንፈስ በመላው ዓለም ያሳየ፣ ለሰው ልጅ እኩልነት ሊሰጥ የሚገባን ሰብአዊነትና ክብር በማሳየት ጭምር መሆኑን መገንዘብ ይገባል።
To freedom, respect, and dignity.
Adwa stands as singular event that changed the course of history.
የአድዋ ድል ለእኛ እንደ አንድ እድል ብቻ የሚታይ ሳይሆን ድሉ የመነሳሳት፣ የቁርጠኝነት፣ የኃይል ምንጫችን ጭምር ነው። የአድዋ የአንድነት የመተባበር መንፈስን ሰንቀን የማንወጣው ችግርና መሰናክል እንደማይኖር እናምናለን። በመሆኑም የቀደምት አባቶቻችንና እናቶቻችን መልካም ፈለግና የትብብር መንፈስን በመሰነቅ የጀመርነውን ለውጥና ጉዟችን ከግብ እንደምናደርስ እምነቴ ነው።
As we move forward with our reform agenda, we are fortunate enough to tap into the determination and strength of our forefathers and foremothers.
Adwa allowed us to engage in anti-colonial resistance.
አድዋ ኢትዮጵያ ጸረ ኮሎኒያሊዝም አቋሟን በተግባር ያረጋገጠችበት ትልቅ መድረክ ነው። በቅኝ ግዛት ቀንበር የወደቁ ሀገራትን በሙሉ ለጸረ ቅኝ አገዛዝ ትግል ያነሳሳችበት የታሪክ አውድ ነው። የፓን አፍሪካኒዝም መሰረት ለፍትህና ዓለም አቀፋዊ ግንኙነት መሰረት የተጣለበትም ነው።
And solidarity for justice and meaningful international relationship.
ኢትዮጵያ በታሪኳ በርካታ ውጣ ውረዶችንና የውጭ ወረራ ትንኮሳዎችን አልፋ ዛሬ ላይ ደርሳለች። በሕዝቧ አንድነትና የጋራ ትግል በየጊዜው የሚገጥሙ ችግሮችን አልፋለች። ይህም ለበርካታ ሀገራት የነጻነት ተምሳሌት ሆና እንድትቀጥል ማድረጉን አምባሳደር ተስፋዬ ይልማ ይናገራሉ።
ኢትዮጵያ በብዙ ውጣ ውረድ አልፋ ነው እዚህ የደረሰችው። ውጣ ውረድ አዲስ ነገር አይደለም። ኢትዮጵያ ብዙ challenge ኦች፣ ብዙ ተግዳሮቶች ያጋጥሟታል። በህዝቧ አንድነትና የጋራ ትግል ታልፋቸዋለች። ዓለም አቀፍ ጦርነቶች ቅድም ስንጠቅሳቸው የነበሩ፣ ለምሳሌ ከመቅደላ 1968 በፈረንጅ አቆጣጠር ነው ዓመተ ምህረቱ፣ ጀምሮ እስከ አድዋ ድረስ ስድስት ትልልቅ የወረራ ሙከራዎች ተደርገዋል በኢትዮጵያ ላይ። የመጨረሻው አድዋ ነው። ስድስት፣ በ5 ዓመት አንድ ጊዜ እንደማለት ነው። የውጭ ወራሪ ነው። የሀገር ውስጥ የእርስ በርስ ጦርነት አይደለም። የውጭ ወራሪ ሙከራ። ከዛ አድዋ መጣ 1996 በፈረንጅ አቆጣጠር። ከዛ ቀጥሎ በኢትዮጵያ ላይ ሙከራ ከማድረጋቸው በፊት 40 ዓመት ፈጅቶባቸዋል። በየ5 ዓመቱ ኢትዮጵያ ነቅነቅ አድርገው ሲያዩ የነበሩ ኃይሎች ከዛ በኋላ ኢትዮጵያ በቀላሉ ለመያዝ አይቻልም የሚለው አስተሳሰብ ስለሰረጸ 40 ዓመት ፈጅቶባቸዋል። የጣሊያን ጦርነት የማይጨው ጦርነት ጋር መጥተው እንደገና ለመውረር ማለት ነው። እንግዲህ እንዴት አድርገው ኢትዮጵያን ለመያዝ በምን አይነት ጭካኔ ጦርነቱን እንዳካሄዱት ሁሉም ሰው የሚያውቀው ነው። ያም ሆኖ ግን ከ5 ዓመት የትግል ዘመን በኋላ ኢትዮጵያ እንደገና ነፃነቷን ተጎናጽፋ ነፃ ሆና የቀጠለችበት ሁኔታ ነው ያለው።
እንደ አፍሪካ ባሉና ታዳጊ ሀገራትን በስፋት በያዙ አካባቢዎች የተለያየ አይነት ግጭቶች እዚህም እዚያም ሲስተዋሉ ይታያሉ። ይህን ለመቀልበስም የሰላም ግንባታ ስራዎች በየጊዜው መካሄዳቸው አልቀረም። ይሁንና የሰላም ግንባታ ስራ በአንድ ጀንበር የሚሳካ ባለመሆኑ ተከታታይነት ያላቸው የሰላም መድረኮች ማካሄድን ይጠይቃል።
Peace building is a very integral part of our African countries. Our Africans have had all types of wars, tribal wars.
የሰላም ግንባታ የአፍሪካውያንን ትብብር የሚጠይቅ የሁልጊዜ ስራ ነው። እኛ አፍሪካውያን ሁሉንም የግጭት አይነቶች በታሪካችን አሳልፈናል። በመሆኑም የአድዋ ድል ለአሁኑ አፍሪካ የሚያስተላልፈው መልእክት እንደ አፍሪካውያን ቅኝ ግዛትን በጋራ ማሸነፍ እንደምንችልና ሰላምን ቀዳሚ አጀንዳ ማድረግ እንደሚገባን ነው።
So that we have peace. Because the center of it all is having peace, because development will not come without peace.
ኢትዮጵያ ለሰላም ያላትን ትልቅ ቦታና ትኩረት ለማሳየት በሚል ከተቋቋመ 3 ዓመታትን ያስቆጠረው የሰላም ሚኒስቴር ከተቋቋመ አንስቶ በርካታ ጥናቶችን፣ ሀገር አቀፍ መድረኮችን ለወጣቶች፣ ለምሁራን፣ ለእምነት አባቶችና ለሌሎችም ሲሰጥ የቆየ ሲሆን በተያዘው ዓመትም ለወራት ሲያካሂደው የነበረው የሰላም መድረክ በርካታ ውጤቶች ተመዝግበውበት ዓለም አቀፍ የማጠቃለያ መድረክ በማካሄድ ማጠናቀቅ ተችሏል።
እንደ ሰላም ሚኒስቴር ደግሞ ላለፉት 2 ዓመታት ሰፋፊ የጥናት የምርምር ስራዎችን ስንሰራ ነው የቆየ ነው። በሀገር ውስጥ ያሉ ሙያተኞች፣ ሀገር ወዳድ የሆኑ በውጭ ሀገር የሚገኙ ኢትዮጵያውያንን አሳትፈን በሰላም አጀንዳ ላይ ምን አይነት ሰላም ነው የሚያስፈልገን፣ ምን አይነት የሰላም ግንባታ ሂደት ነው የሚያስፈልገን የሚሉ ጉዳዮችን ከመለየት ጀምሮ ሰፋፊ ዝግጅት ስናደርግ ቆይተን ላለፉት 2 I mean 4 ወራት የስልጡን ብሔራዊ ምክክር ማድረግ ጀምረናል። Dialogue ማለት ነው በእንግሊዝኛው። ይሄ ህብረተሰብ አቀፍ የሆነ በሁሉም ቀበሌያት የሚካሄድ፣ ህብረተሰቡ ራሱ አጀንዳውን የሚቀርጽበት፣ ስለ ግሉ፣ ስለ ቤተሰቡ፣ ስለ ህብረተሰብ፣ ስለ ሀገር በራሱ መንገድ የሚወያይበት አንድ መድረክ ሲካሄድ ቆይቷል።
ሰላም ሚኒስቴር ከተቋቋመ አንድ 3 ዓመት ይሆነዋል። ብቸኛው ተቋም ነው። ሰላም ሚኒስቴር የሚባል ብዙ አገራት ላይ የለም። I think ኮስታሪካ ብቻ Ministry of Peace and Reconciliation or Truth የሚባል አለ። ብዙ ጊዜ የጦርነት ሚኒስተሮች ወይ defense ምናምን የሚባል ነው ያለው። Ministry of Peace ወይ የሰላም ሚኒስቴር unique ነው፣ ልዩ ነው ለኢትዮጵያ። ብዙ ስራዎችንም እየሰራ ይገኛል። ሰላም ለማስከበር የአድዋን spirit እንደገና ለማነቃቃት rekindle ለማድረግ በጣም ብዙ በርካታ ስራዎች እየሰራ ነው። እንደ ሚኒስቴር መስሪያ ቤት የተለያዩ ውይይቶች በሀገር አቀፍ ደረጃ በተለያየ ደረጃ ከታች ጀምሮ ከላይ እስከ top leadership ድረስ ከ grassroot leadership ላይ ያሉ ሰዎችን፣ የተለያዩ ማህበረሰብን፣ middle ላይ ያሉ academician ኦችን፣ historian ኦችን፣ የታሪክ ምሁራንን፣ የተለያዩ scholar ኦችን፣ elite ኡን፣ because የዚህ ሀገር ዋናው ችግር የ elite disagreement ስለሆነ እሱ ነው ወደ ታች ሰርጾ ብዙ ችግር የሚያመጣው እና top level ም የተለያዩ ደረጃዎች ላይ ውይይት እያደረገ ነው የአድዋን spirit rekindle ለማድረግ ለማምጣት እንደገና ከችግሮቻችን ተምረን ወይም ደግሞ ከአድዋ ምን እንማራለን ለማስቀጠል የሀገራችን አንድነትና solidarity። ምክንያቱም አንድ የሆነ ሀገር ማንም ምንም ሊያደርገው አይችልም። አንድነት ያስፈልጋል። Of course ልዩነቶች ይኖራሉ። Political እይታችን ላይ የተለያየ ነገር ላይ እንደ ጣት አሻራችን ሁል ጊዜ እንደምለው የተለያየ አቋም ሊኖረው ይችላል። ግን በሀገር አንድነት ላይ መደራደር የለብንም። Because "In unity lies strength" እንደሚሉት ፈረንጆቹ አንድነት ኃይል ነው። አንድ ከሆንን ማንም አያሸንፈንም እና ከአድዋ የምንማረው እሱን ነው። በጣም united ነበሩ። Disagreement እኮ ነበር በምኒልክ ጊዜ፣ እዛም እዚህም ወደ throne ኑ የሚመኙ ነበሩ። ግን የጠላት ኃይል ፋሽስት ጣሊያን መጥቷል ሲባል ከሁሉም ቦታ ነው የመጡት። Throne ኣቸውን ወይም ጥያቄያቸውን ትተው በአገር ላይ አንደራደርም ብለው ሕይወታቸውን መስዋዕት ለማድረግ የራሳቸውን ስንቅ የራሳቸውን መሳሪያ ይዘው ከያሉበት መጥተው ነው ፋሽስት ጣሊያንን ያሸነፉት ማለት ነው። ስለዚህ ያንን እንደገና revitalize ለማድረግ ምንድን ነው ለማነቃቃት ወይም የአድዋን spirit ለማምጣት የሰላም ሚኒስቴር በርካታ ስራዎች እየሰራ ነው።
When we talk about the Battle of Adwa, we are not talking about a battle that took place between Italy and Ethiopia.
ስለ አድዋ ጦርነት ስናወራ እያወራን ያለነው በኢትዮጵያና በጣሊያን መካከል ስለተደረገ ጦርነት አይደለም። ውጊያውን መረዳት ያለብን የአፍሪካውያንና የአውሮፓውያን ጦርነት አድርገን ነው። በአንድ በኩል አውሮፓ መላውን አፍሪካ በቅኝ አገዛዝ ስር ለማዋል ያደረገችውን ጥረት ስንመለከት፣ በሌላ በኩል ደግሞ አፍሪካ ይህን የቅኝ ገዢዎችን ሙከራን ለመከላከል ያደረገችውን ጥረት እናያለን።
Trying to say no to that colonization. So historians say Adwa was a turning point. What does that mean? A turning point in world history, a turning point in colonial history.
በመሆኑም የአድዋ ድል የታሪክ አጥኚዎች ስለ ነጻነት ሲያስቡ መነሻ የሚያደርጉት ነው። የአድዋ ጦርነት በዓለም የቅኝ አገዛዝ ታሪክ ውስጥ በወራሪና ተወራሪ ሀገራት መካከል የተደረገ ፍልሚያ ነው።
Colonizer and the colonized. In Africa, for instance, with the exception of Ethiopia and Liberia, all the countries in Africa have fallen under the yoke of colonialism.
Adwa spirit is still with us and it's in our bloods and hearts.
የአድዋ መንፈስ አሁንም በእኛ በኢትዮጵያውያን ደምና ልብ ውስጥ አለ። በአድዋ ጦርነት ወቅት የተንጸባረቁ መልካም እሴቶች አሁንም በኢትዮጵያውያን ዘንድ አሉ። ይሁንና በተወሰነ ደረጃም ቢሆን ተቀዛቅዘው ይገኛሉ። ስለሆነም እነዚህን እሴቶች ዛሬ ላይ በተባበረ ክንድ መልሰን ማግኘትና መግለጥ ይኖርብናል። ሰላምን ዛሬ ከሰራን ለነገዋ ኢትዮጵያና አፍሪካ የሰላም ዋስትናን እያኖርን ነው።
And also to build future Africa, future Ethiopia.
So whoever believes in equality and justice and freedom and dignity of human beings
በእኩልነትና ፍትህ፣ በሰዎች ክቡርነት የሚያምን ሁሉ ይህን ይረዳዋል። የአድዋ ድል የቅኝ ገዢዎች ታሪክ ሲነሳ አንዱና ትልቁ ተደርጎ ይነሳል። የዓለምን ገጽታ በበጎ ከቀየሩ ሁነቶችም አንዱና ትልቁ ነው። ይህን ተከትሎም ኢትዮጵያ በአፍሪካ በነጻነት ተምሳሌትነቷ ያላት ስፍራ ከፍተኛ እንዲሆን አስችሏል። ጦርነቱን በድል አድራጊነት በመወጣት ኢትዮጵያ ነጻነቷን ጠብቃ ስትዘልቅ በጦርነቱ ጣሊያን ብቻ ሳይሆን የነጮች የበላይነትና ብዝበዛም አብሮ ተሸንፏል።
White supremacy and oppression.
There's a saying by UNESCO that war starts
አንድ አባባል አለ። ቅራኔ የሚጀምረው ከሰዎች አእምሮ ውስጥ ነው። በመሆኑም ሰላምን እውን ለማድረግ መስራት ያለብን በሰዎች አእምሮ ላይ ነው። ይህ ምን ማለት ነው? ትምህርት ባህልን እውን ያደርጋል፣ ግልጽነትን ያመጣል። አፍሪካውያን የአፍሪካን ታሪክ ይበልጥ እንዲያውቁ ማስተማር አለብን። ታሪክ ደግሞ ያነቃናል፣ ሁላችንንም በአንድ ያስተሳስረናል። በአፍሪካ ህብረት እየተሰራበት ያለው አፍሪካን የማስተሳሰር ተግባርም ከዚህ ከአፍሪካ ርዕሰ መዲና አዲስ አበባ እየተሰራ ይገኛል። ይህም አፍሪካውያን ባህላችንን፣ ትምህርትን፣ ሳይንስና ቴክኖሎጂን ለማሳደግ የምናደርገው ጥረት በእጅጉ የሚያግዝ ነው።
And helps us to advance our culture, education, science and technology.
A united, peaceful and democratic Ethiopia in the region is key to mitigate and resolve.
አንድ የሆነች ሰላሟ የተረጋገጠና ዲሞክራሲያዊት ኢትዮጵያ በአፍሪካ አህጉር መኖሯ በአፍሪቃ ቀንድ ያሉ ችግሮችን ሁሉ ለመፍታት ወሳኝ ነው። የኢትዮጵያ መረጋጋት ጠቃሚ የሚሆነው ለኢትዮጵያውያን ብቻ ሳይሆን ለመላው አፍሪካውያን ነው። በመሆኑም የኢትዮጵያ መንግስትና ልዩ ልዩ የሲቪክ ማህበራት ሰላምና መልካም አስተዳደርን ለማረጋገጥ የሚያደርጉትን ጥረት እንደግፋለን። ሁሉን አካታች የሆኑ የዚህ አይነቱ የሰላም ምክክር መድረኮችም ሊበረታቱ ይገባል።
Modalities for such dialogue is a matter for each government to decide.
To our international partners, We are grateful for your past and present partnership and collaboration.
ዓለም አቀፍ አጋሮቻችን ከዚህ በፊት ላደረጋችሁትና አሁንም እያደረጋችሁት ያለው የትብብር ስራ እንዲጠናከር ለማስቻል ኢትዮጵያ ቁርጠኛ መሆኗን ላረጋግጥላችሁ ፈልጋለሁ። ሰላም ወዳድ የሆናችሁ ሁሉ ይህንን ታሪካዊ የአድዋ በዓልን በማክበር የታደማችሁ የጋራ ጥረታችን በማጠናከር ዓለም የተሻለች፣ ለኑሮ ተስማሚና ሰላማዊ፣ ዲሞክራሲያዊ፣ ነጻ እናድርጋት እላለሁ።
In making of this world a more peaceful, just, democratic and free. I thank you very much.
ፓን አፍሪካኒዝም ጸረ ቅኝ አገዛዝ የፖለቲካ እንቅስቃሴ ነው። የጥቁሮች አንድነት የፖለቲካዊ፣ ኢኮኖሚያዊና ማህበራዊ እድገት መሰረት ነው በሚል እምነት ላይ የተመሰረተ ስለመሆኑም ይነገራል። ምንም እንኳን ፓን አፍሪካኒዝም ከአድዋ ጦርነት ቀድሞ የተጀመረ ቢሆንም፣ በአድዋ የተገኘው ድል ግን የፓን አፍሪካኒዝም እንቅስቃሴን ይበልጥ እንዲጠናከር ሲያደርግ ድሉ ለመላው ጥቁር ሕዝቦች የነጻነትና የአንድነት ተምሳሌት መሆን ችሏል። የዓለም የጥቁር ሕዝቦች ተጋድሎ ወደ አዲስ ምዕራፍ የተሸጋገረው ከአድዋ ጦርነት ድል በኋላ ነው። የአድዋ ድል ለጸረ ቅኝ ግዛት ትግል መጠናከር የአፍሪካውያንን የትግል መንፈስ ያነሳሳ ከመሆኑም በላይ የአፍሪካ፣ የእስያና የካሪቢያን ሀገሮች ትግላቸውን እንዲያጎለብቱ ከፍተኛ አስተዋጽኦ አድርጓል።
ኢትዮጵያ የአፍሪካ አንድነት ድርጅትም የአፍሪካ ሕብረትም መቀመጫ ለማስተናገድ ክብር የተሰጣት ሀገር ናት። በመላው የአፍሪካ ሕዝብ የአፍሪካ መንግስታት ክብር ሰጥቷታል። ይሄንን ኃላፊነቷን በአግባቡ እየተወጣች ያለች ሀገር ናት። ከዛ ወዲህ ደግሞ አሁን integration ቀጥሎ ያለው phase አፍሪካን politically ነፃ ካወጣም በኋላ አፍሪካን ከድህነት ነፃ የማውጣቱ መንገድ ተባብረን ተደጋግፈን የመስራት ሂደት ነው የተጀመረው። ለዚህ ደግሞ የአፍሪካ ነፃ ንግድ ቀጠና አሁን እየተካሄደ ያለው፣ አፍሪካ ውስጥ ሰላም ለማስፈን የሚደረጉ ጥረቶች፣ ኢትዮጵያ በዚህ ሁሉ እየተሳተፈች የምታደርጋቸው እንቅስቃሴዎች በሙሉ በዚህ ውስጥ የሚመደቡ ናቸው። ኢትዮጵያ በአሁኑ ጊዜ ትልቋ የተባበሩት መንግስታት ድርጅት የሰላም አስከባሪ የምታዋጣ ሀገር ናት እና ይሄ ደግሞ በኤዥያ፣ በላቲን አሜሪካ በምናምን አይደለም፣ እዚሁ አፍሪካ ውስጥ ጎረቤታችን አካባቢ ያለውን እሳት ለማጥፋት በሚደረገው ትግል ኢትዮጵያ ግንባር ቀደም ተሳታፊ ናት። So አፍሪካን ሰላም አድርገን ወደ ብልጽግና ለማሸጋገር በሚደረገው ትግል ኢትዮጵያ አሁንም ግንባር ቀደም በታማኝነት ወደፊት እየተንቀሳቀሰች ያለች አገር መሆኗ በእርግጠኝነት መግለጽ ይቻላል።
Yesterday, Adwa reunited Ethiopians before inspiring the rest of the continent.
አድዋ መላው አፍሪካውያንን ከማነሳሳቱ አስቀድሞ ትናንት ኢትዮጵያን አንድ ማድረግ ችሏል። ለችግር አልበገሬነትን በተመለከተ ለመላው ዓለም ግልጽ መልእክት ማስተላልፏል። የአድዋ ታሪካዊ ጠቀሜታ አሁንም በጥንካሬው ቀጥሎ ለሁላችንም ከፈተና መውጫ ብርሃን እንደሚሆን አምናለሁ።
And should continue to serve as a guiding torch in times of trials.
የአድዋ ድል በዘመናዊ ዓለም የጸረ ቅኝ ግዛት ትግል ውስጥ የኢትዮጵያ ስም ተደጋግሞ ከሚነሳባቸው ክስተቶች መካከል አንዱ መሆን ችሏል። በተለይ በጥቁሮች ዘንድ የአድዋ ድል ለነጻነት በሚያደርጉት ትግል ውስጥ መነቃቃትና ተስፋን የሰጠ ትልቅ ክስተት ተደርጎ ይወሰዳል። ኢትዮጵያ ለዓለም ነጻነት፣ ፍትህ ፈላጊ ሕዝቦች በሙሉ ካበረከተቻቸው ውድ ስጦታዎች መካከል አንዱና ዋናው የአድዋ ድል ነው። የዚህ የጥንካሬና የድል ተምሳሌትነት መንስኤ ልምዶችና ሀሳቢዎች አሁን ላለው ትውልድ ምን ትርጉም አላቸው የሚለውን ለማስገንዘብ በስልጡን ምክክር አዲስ ተስፋ ምዕራፍ በሚል መሪ ሀሳብ በሰላም ሚኒስቴር አዘጋጅነት ሲካሄድ የቆየው ዓለም አቀፍ የምክክር መድረክም ግቡን በመምታት ተጠናቋል።